የቀጠለው የመከላከያ ጥቃት መጨረሻ ምን ይሆናል? ሞት ወይስ ድርድርም? የኢትዮጵያ መንግስት ቀድሞ ያወጀው የተናጠል ተኩስ አቁም ስምምነት ከ5 ወራት በኋላ በህወሓት አማካኝነት ተቋርጧል። ባለፉት 5 ወራት እምብዛም የተኩስ ድምፅ ያልተሰማበት የሰሜን ኢትዮጵያ ጦርነት አሁን ወደ ለየለት ግጭት ገብቷል። ቆቦ ድረስ ገብቶ ቦታዎችን የተቆጣጠረው ህወሓት ወደፊት ለመግፋት መሞከሩን ተከትሎ መከላከያ ሰራዊቱና የአማራ ልዩ ኃይሎች በጋራ የአጸፋ ምላሽ እየሰጡ ይገኛሉ። አምና በርካታ ውድመት የደረሰባቸው ቦታዎች አሁንም ድጋሚ የጦር አውድማ ሆነዋል። አምና እንደ ቅጠል የረገፈው የህወሓት ተዋጊ ዘንድሮም በአምናው መንገድ በህዝባዊ ማዕበል እየተማገደ ነው። የአምናው ቀብር ሳማ ሳያበቅል ብዙ ትኩስ ሬሳዎች ድጋሚ ተረብርበዋል። ህወሓት በዚህ ጦርነት ፈጽሞ ሊያሸንፍ አይችልም። በብዙ ምክንያት ህወሓት ጦርነቱን እንዲያሸንፍ የሚፈልግ ሀገር የለም፣ አሜሪካም ጭምር። ህወሓት እንደሚለው በጦርነቱ ቢያሸንፍ ኢትዮጵያ በህልውናዋ ልትቀጥል አትችልም። ይህ ለምስራቅ አፍሪካ ብሎም ለዓለም ከፍተኛ አደጋ ይዞ ይመጣል። እናም ህወሓት አቅም ቢያገኝ እንኳን እንዲያሸንፍ የሚፈቅድለት ኃይል የለም። ሲጀመር ህወሓት በአሁኑ ሰዓት በመከላከያና በአማራ ኃይሎች ጥምረት ከፍተኛ ጥቃት እየደረሰበት ነው። የህወሓት ኃይሎች ከፍተኛ የሆነ ጉዳት እየደረሰባቸው ወደኋላም እያፈገፈጉ ነው። ጥምር ጦሩ ወደፊት መግፋቱንና ማጥቃቱን ከቀጠለ ምን ሊፈጠር ይችላል የሚለው ጥያቄ ሁሉንም ያጓጓ ነው። መንግስት የተኩስ አቁሙን ሲያውጅ ዋነኛ ምክንያቱ እርዳታ ወደ ትግራይ ክልል እንዲገባ ለማድረግ መሆኑን አሳውቆ ነበርም። ይህንን ተጠቅሞ ህወሓት ከፍተኛ ውጊያ ዝግጅት ሲያደርግ ከርሞ አሁን ላይ ውጊያ አውጇል። ባለፉት 5 ወራት ማዕከላዊ መንግስትና ህወሓት ወደ ጠረጴዛ ለመምጣት ቃል ገብተው ጊዜና ቦታ እስኪታወጅ ድረስ እየተጠበቀ በነበረበት ሰዓት ህወሓት ጦርነቱን አውጇል። በእርግጥ ህወሓት በ40 ዓመት ዘመኑ አንድም ችግር በሰላምና በውይይት ፈቶ አያውቅም። ይህ ባህሪው መከላከያ ሰራዊቱ እስከ መቀሌ ድረስ እንዲዘልቅ ሊያደርገው ይችላል። ከሰላም ይልቅ ጦርነት፣ ከድርድር ይልቅ ውጊያ እንደሚኖር ምልክቶች ነበሩ። ግጭቱ ከሰላም ይልቅ በጦርነት የማለቅ ዕድሉም ሰፊ እንደሆነ የፖለቲካ ተንታኞች ሲናገሩ ነበርም። የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካዊ ሁኔታን በመተንተን የሚታወቁት አብዱራህማን ሰይድ ከጥቂት ሳምንታት በፊት ሁለቱም ኃይሎች ከ2 ዓመት ጦርነት በኋላ አረፍ አሉ እንጂ ለድርድር የሚሆን ዝግጅት አላደረጉም ሲሉ ተናግረው ነበርም። የሁንስ ዩኒቨርሲቲው የታሪክ ፕሮፌሰር አወት ወልደ ሚካኤልም እንዲሁ መንግስትና ህወሓት በድርድሩ ላይ ከስምምነት አለመድረሳቸው የሚያሰጋ ነው የሚል አስተያየት ሰጥተዋል። የኢትዮጵያ ሰብአዊ መብት ተሟጋች ማህበር ኃላፊ ያሬድ ኃይለማርያም ጦርነቱ ዳግም ከማገርሸቱ ጥቂት ቀናት በፊት ከፍተኛ ባለስልጣናት መካከል ያለው የቃላት ልውውጥ አስጊ ነው የሚል ሀሳባቸውን ሰጥተው ነበርም። ሁለቱም ወገኖች በዋናነት ህወሓት ለሰላም ያላቸው ዝግጁነት ትልቅ ጥያቄ ምልክት ውስጥ ነው የሚሉት ተቀማጭነታቸው ለንደን የሆኑት አብዱራህማንን ጨምሮ ሌሎችም ተንታኞች ሁለተኛው ዙር ጦርነት ከመጀመሪያው የከፋ ሊሆን ይችላል የሚል ግምት አላቸው። ይህ አዲስ ጦርነት ከፍተኛ የሆነ ውድመት ያስከትላል የሚል ፍራቻ አለ። በተለይም በትግራይ ህዝብ ላይ የበለጠ መከራ ይዞ ሊመጣ ይችላል። ይህ ውጊያ ልክ እንዳምናው ወራትን የሚቆይ ከሆነ በህዝባዊ ማዕበል እየመጣ የሚማግደው የትግራይ ህዝብ ህልውናው አስጊ ሁኔታ ውስጥ ይገባል። የዚህ ጦርነት መጨረሻ ምን ሊሆን ይችላል? አንደኛው ወገን ሊረታ ይችል ይሆን ወይንስ ተመልሰው ወደ ሰላም ድርድር ይመጡ ይሆን? መንግስት አሁንም ለሰላም ዝግጁ ነኝ እያለ ነው። የህወሓት ኃይሎች የሚሸነፉ ካልመሰላቸው ወንበር ስበው ለመቀመጥ ዝግጁ ይሆናሉ ተብሎ አይጠበቅም። በዚህ ምክንያት መከላከያ እስከ መጨረሻው ማጥቃቱን ሊቀጥል ይችላል። በአምናው ጦርነት ህወሓት እየገፋ በነበረበት ሰዓት ዶክተር ደብረጽዮን ጦርነቱ አልቋል፣ ሁላችሁም እጃችሁን እየሰጣችሁ ራሳችሁን አትርፉ ብለው ነበርም። የህወሓት ጦር መሪ የነበረው ጻድቃንም ከዚህ በኋላ ከማን ጋር ነው የምንደራደረው ብሎ ነበርም። ህወሓት ድል የቀናው ከመሰለው ድርድር ሊኖር እንደማይችል ግልጽ ነው። በአንጻሩ መንግስት አሁን እንደጀመረው በህወሓት ላይ የበላይነቱን ማስቀጠል ከቻለ ህወሓት ለድርድር ሊቀመጥ ይችላል። ይስማማሉ የሚለው ጥያቄ እንዳለው ነው ማለት ነው። ይህ ጦርነት ሰሜናዊ ኢትዮጵያን ክፉኛ እያንኮታኮተው ነው። ትግራይ፣ አማራ፣ አፋር የዚህ ጦርነት እሳት በጉያቸው ውስጥ እየለበለባቸው ነው። በዚህ ምክንያት በሰሜን ኢትዮጵያ ከ700 ሺህ በላይ ዜጎች በረሃብ ብቻ ሊሞቱ እንደሚችሉ መረጃዎች ያመለክታሉ። እንደ አጠቃላይ በሰሜኑ ጦርነትና በሌሎችም አካባቢዎች በዚህ ዓመት ብቻ ከ20 ሚሊዮን በላይ ሰዎች ሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት አመልክተዋል። በርካታ በትግራይ የሚኖሩ ዜጎች በአሰቃቂ ችግር ውስጥ ናቸው። በአጎራባች የአማራና የአፋር ክልሎችም እንዲሁ ከተኩስ አቁም በፊትና በኋላ በመቶ ሺዎች ጦርነቱን በመሸሽ ቤት ንብረታቸውን ጥለው ተሰደዋል። አሁንም እየተሰደዱ እንደሚገኙ ከሰሞኑ የወጡ መረጃ መረጃዎች ያሳያሉ። አሁን እንደ አዲስ የተቀሰቀሰው ጦርነት እነዚህን ችግሮች ሊያባብስ እንደሚችልና ከፍተኛ ውድመት ሊያደርስ እንደሚችል ተንታኞች ይገልጣሉ። የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ የሆኑት ዶክተር ራሄል ባፌ ድጋሚ ወደ ጦርነት መግባታችን እንደ ሀገር ውድቀት ነው ይላሉ። ሌላው ብሔራዊ ምክክር እየሄደ ባለበት ወቅት ወደ ጦርነት መግባት ምን ተልዕኮ ይኖረው ይሆን ያስብላል። ስማቸው እንዳይጠቀስ የፈለጉ አንድ የደህንነት ባለሙያ በበኩላቸው ጦርነቱ ችግር ላይ በወደቀው የአገሪቷ ኢኮኖሚ ተጨማሪ ጫና በመፍጠር የሚፈናቀሉ ሰዎች ቁጥር በእጥፍ እንዲጨምር ያደርጋል ይላሉ። የፖለቲካ ተንታኝ የሆኑት አብዱራህማን ሰይድም እንዲሁ በማንኛውም ጊዜ ጦርነት ሰላማዊ ሰውን እንደሚጎዳ በማስታወስ እንደ አዲስ የተቀሰቀሰው ጦርነት ትግራይ ውስጥ ያለውን ችግር ሊያባብስ ይችላል የሚል ስጋት አላቸው። የመሰረተ ልማት መውደም ብቻ ሳይሆን ሕይወቱ እየጠፋና አካሉ እየጎደለ ያለውን ወጣት ትተን ከትምህርትና ከመደበኛ ኑሮ እየተስተጓጎለ ያለው ሕዝብ ላይ ትልቅ ቁስል የሚተው ይሆናል። በርካቶችም ለስደት መዳረጋቸው አይቀርም ብለዋል። ተንታኙ አክለውም ለትምህርትና ለጤና መዋል የነበረበት በጀት ለጦር መሳሪያ፣ ለሰራዊት ቀለብና የጤና አቅርቦት መዋሉ ቀውስ ያመጣል ይላሉ። የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ራሄል ጦርነቱ የሚያመጣው ጉዳት ለሁሉም ግልጽ ስለሆነ በጦርነት እናሸንፋለን ብለው አምኖ የጀመሩ አይመስለኝም የሚል ግምት አላቸው። ጦርነቱን በግልጽ የሚቃወሙት ጸሐፊዋ በእርስ በርስ ጦርነት መሸናነፍ የለም ይላሉ። ጦርነቱ ወዴት ሊያመራ ይችላል የሚለው የሁሉም ሰው ጥያቄ ነው። አብዱራህማን ከዚህ በፊት እንደሆነው ህወሓት በወታደራዊ አቅም ሊሸነፍ ይችላል። ሆኖም የፌዴራሉ መንግስት ህብረተሰብ ውስጥ ያለውን አስተሳሰብ በቀላሉ ለማሸነፍ ሊከብደውና የግጭቱ ዑደት ሊቀጥል ይችላል ሲሉ ይገምታሉ። ህወሓት ድል ሊቀናው አይችልም ወይ ብሎ መጠየቅ ተገቢ ነው። ነገር ግን ይህ ኢትዮጵያን ትልቅ አደጋ ላይ ሊጥል ስለሚችል በቀጠናው ያሉ ሀገራትም ሆነ አበይት መንግስታት ይህንን የሚፈቅዱ አይመስለኝም። ህወሓት በጦርነት ሊያሸንፍ አይችልም ይላሉ። የባህር በር የሌላት ኢትዮጵያ ከስድስት ሀገራት ጋር የምትዋሰን ሲሆን ከነዚህ መካከል ሶስቱ ማለትም ሱዳን፣ ደቡብ ሱዳንና ሶማሊያ ግጭትና ፖለቲካዊ አለመረጋጋት እያስተናገዱ ይገኛሉ። ከ120 ሚሊዮን በላይ የህዝብ ቁጥር ያላት ኢትዮጵያ የምስራቅ አፍሪካ ቀጠና ጸጥታና ደህንነትን በማስረገጥ የምዕራባውያን አገራት ወዳጅ ሆና ቆይታለችም። ጦርነቱ በተፋፋመበት ወቅት ለኢትዮጵያ ማንኛውንም አይነት ድጋፍ አደርጋለሁ ስትል የነበረችው ቱርክ የሰሜን ኢትዮጵያ ጦርነቱ ዳግም ማገርሸቱን ተከትሎ በኢትዮጵያ ሰላምና መረጋጋት እንዲሰፍን የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆኗን ገልጣለችም። አንካራ በሰሜን ኢትዮጵያ ጦርነት ጥቅም ላይ የዋሉ ዘመናዊ ባይራክታር TB2 የተሰኙ ሰው አልባ ድሮኖችን ለኢትዮጵያ እንደሸጠች ቢነገርም የሁለቱም ሀገራት መንግስታት በይፋ ያሉት ነገር የለም። አሜሪካም እንዲሁ ከኢትዮጵያ ጋር ያላት ግንኙነት በሰሜኑ ጦርነት ምክንያት ቢሻክርም አሁንም የገንዘብ ድጋፍ ከማድረግ አልተቆጠበችም። አልሸባብ እንደ አዲስ በሶማሊያና ጎረቤት ሀገራት ላይ ጥቃት ለመሰንዘር ሙከራ ማድረጉን ተከትሎ አሜሪካ በምስራቅ አፍሪካ የኢትዮጵያን አጋርነት እንደምትሻ ተንታኞች ይገልጣሉ። የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ተንታኙ አብዱራህማን አሜሪካም ሆነ አውሮፓ ከቀጠናው መረጋጋት ነው የሚጠቀሙትም። በተለይ እንደ ኢትዮጵያ ያሉ ትላልቅ ሀገራት አደጋ ላይ መውደቅ እንደ ጅቡቲና ሶማሊያ መውደቅ አይደለም፣ ጉዳቱ ከዚያ በላይ ነው ይላሉ። ቻይናም ብትሆን በኢትዮጵያ ብዙ ኢንቨስትመንት ስላላት መረጋጋቱን ትፈልገዋለችም። ቱርክም እንደዚያው። ስለዚህ ቀውሱን የሚደግፉት አይመስለኝም ሲሉ ሀሳባቸውን ያጠናክራሉ። የሰላም ድርድር ተስፋ ይኖር ይሆን የሚሉ ጥያቄዎችም ይነሳሉ። የፖለቲካ ፓርቲዎች ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌ የማይተማመኑ ጓደኛሞች በየወንዙ ይማማላሉ እንደሚባለው ነው የሆነው። ሁለቱም አስተያየታቸው አንድ አይነት ነው ይላሉ። ሰላም እንደሚፈልጉ፣ ድርድር እንደሚሹ ቢያንስ በወሬም ደረጃ ቢሆን ሲደመጥ ነበርም፣ ግን ከልብ አለመሆኑን ነው ያየነው። እኛ ደግሞ ይህ ነገር እውነት ላይ ያልተመሰረተ ስለነበር ስጋቱ ነበረን። ቢሆንም ተስፋ ነበረን። አንድ ሀገር ናት ያለችን በሚል እሳቤ ብሔራዊ ምክክሩ እንዲካሄድ እንፈልግ ነበርም። ነገር ግን ሁለቱም ይህንን ማድረግ አልቻሉም። ሀሳባቸውን ለቢቢሲ ያጋሩት የደህንነት ባለሙያው ህወሓትና የፌዴራሉ መንግስት ወደ ድርድር ይመጣሉ የሚል ተስፋ አላቸው። ዋና ጸሐፊዋ ዶክተር ራሄል ግን በዚህ ሀሳብ አይስማሙም። ወደ ድርድር የመመለስ ልባዊ ፍላጎት አላቸው ብዬ አላስብም ይላሉ። ድርድሩን ድጋሚ ቢጀምሩትም ችግራችንን አይፈታውም። እነሱ ድርድራቸው የአገር ጉዳይ ሳይሆን እንዴት በዚያም በዚህም ብለን ስልጣናችንን እናራዝም የሚል ነው። ውሳኔውን ለህዝብ መተው ይኖርባቸዋል ሲሉ ይመክራሉ። ህዝቡ ድንበርን በተመለከተ ይሁን አሊያም ህገ መንግስቱን እንዲሁ አብሮ መኖርን በተመለከተ የራሱን ውሳኔ ያስተላልፍም። በሰው ሰራሽ የመጣውን ግጭትና አለመተማመን ለመፍታት ደግሞ ብሔራዊ ምክክር ይደረግም። የፖለቲካ ተንታኙ አብዱራህማን በበኩላቸው ከመጀመሪያው ወደ ድርድር ሲገቡ ነገሮች ግልጽ አልነበሩም ይላሉ። ትልቁ ችግር ህወሓት በትጥቅ ትግል የመጣ ስለሆነ ግጭት በሰላማዊ መንገድ የሚፈታበት ሁኔታ ላይ ይፈተናል። ምክንያቱም በጦርነት ማሸነፍ ወይንም መሸነፍ ስላለበትም። ብልጽግና ደግሞ ውስጣዊ ድክመቶች ያሉበት ፓርቲ ነው ይላሉ። ዋና ጸሐፊዋ በሰላም ድርድሩ ተስፋ የቆረጡ ቢመስሉም ጦርነቱ እያመጣ ያለውን ቀውስ ተከትሎ ግጭቱ መቆም አለበት ብለው ያምናሉ። አበቃን። ሰላምና አንድነት ለኢትዮጵያ ይሁን። ሰናይ ጊዜን ተመኘን።